ሰላም ሰላም ውድ የቻናል የቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ የአንዲት የእህታችንን ታሪክ ይዤ መጥቻለሁ። እስከ መጨረሻው አዳምጣችሁ ሀሳባችሁን comment ላይ ጻፉልኝ። አንዲት እህታችን እንዲህ ትላለች። 8 ዓመት አረብ ሀገር የሰራሁበትን ገንዘብ በወንድሜ ነበር የምልከው። ቦታ ግዛልኝ አልኩት። ገዛውልሽ ብሎ ፎቶ አንስቶ ላከልኝ። እኔም ደስ አለኝ። በል ቶሎ ብለህ ቤቱ ይጀመር አልኩት። እሺ አለኝ። ብሎኬትና አሸዋ ገዛሁ ብሎ አሳየኝ። እኔም በጣም ደስ አለኝ። ለቤት መስሪያ የሚያስፈልጉ ሁሉንም ገዛሁ አለኝ። ቤቱንም ጀመርኩ አለኝ። ለውሃ መገልበጫ ሁለት ታንከር ተከራየሁ አለኝ። የ8 ዓመት ብሬ እሱ ጋር ስለነበረኝ እያመመኝ ነው፣ ሀገር መግባት እፈልጋለሁ፣ ቶሎ ቤቱን ይሰራልኝ አልኩት። እሱም እሺ አለኝ። ብሎኬት ደርድሮ ፎቶ አንስቶ ላከልኝ። እግሬና ወገቤን ያመኛል ስለው አሁንማ ቤትሽ እያለቀ ነው፣ አይዞሽ ትመጫለሽ ይለኛል። ከ4 ወር በኋላ ቆርቆሮ የተመታ ቤት ቤትሽ ነው ብሎ ላከልኝ። በጣም እግሬን ያመኛል፣ ወገቤንም ያመኛል፣ ወደ ሀገር ቤት መሄድ ፈልጋለሁ ብዬ ተነሳሁ። ለወንድሜ ደወልኩኝ። ልመጣ ነው አልኩት። ግን እሱ ምላሹ የቤት ዕቃ ሳታሟዪ እንድትመጫለሽ አለኝ። እኔም ምንም ሳልናገር ሄድኩኝ። አዲስ አበባ የማውቃቸው ሰዎች ነበሩ። እነሱ ጋር እነሱ ተቀበሉኝ። እነሱ ጋር 2 ቀን አርፌ ወደ ሀገር ቤት ሄድኩኝ። ቀጥ ብዬ ወንድሜ ቤት ነበር የገባሁት። እቤት ነበረ። እኔን ሲያየኝ ደነገጠ በጣም። ሰውነቴ ቀንሷል። ለምን አዲስ አበባ ስትደርሺ አልደወልሽልኝም ብሎ ተቆጣኝ። እኔም አንተን surprise ማድረግ ፈልጌ ነው አልኩት። ግን እሱ ምንም የኔ መምጣት ደስ አላሰኘውም። 3 ቀን እሱ ቤት አረፍኩኝ። እረፍት አረፍኩኝ። ቤቴን አሳየኝ ስለው ዛሬ ነገ እያለ 5 ቀን ተቆጠረ። ወደ ውጭ እንድወጣ አይፈቅድልኝም። የእሱ ጎረቤቱ ጋም እንድገናኝ አይፈልግም። በቃ ቤት የለኝም ብዬ ጮኩኝ። ሰው እንዳይመጣ በጥፊ መታኝ። ቤት የለኝም ለምን አትነግረኝም አልኩት። ከቤት ወደ ውጭ ገባ ወጣ ይላል። እኔም ፈራሁት። ሚስቱ እህቷ ወልዳ ልታረሳት ሄዳ እንደነበረ ነግሮኝ ነበር። ማሰብ ጀመርኩኝ። እሱና እኔ ነኝ ቤት ውስጥ ያለ ነው። ከዛ ቤት የምወጣበትን መንገድ ማሰብ ጀመርኩኝ። የተረጋጋ ሰው መስዬ ወንድሜ አልኩት። ዞር ብሎ አየኝ። ቤት አልሰራህልኝም ከሆነ ንገረኝ፣ ወጣ ገባ አታብዛ አልኩት። በቃ ቁርጤን ልወቀው፣ ዝም ነው የምለው አልኩት። መጣሁ ብሎ ስመጣ ነግርሻለሁ ብሎኝ ከቤት ወጥቶ ሄደ። እኔም ከቤት ወጥቼ ከጎረቤት ገባሁ። መምጣቴን ያውቁ ነበር። እኔም እግራቸው ላይ ወድቄ ንገረኝ፣ ቤት የለኝም፣ ንገረኝ፣ ወንድሜ ቤት አልሰራልኝም ብዬ ጠየኳቸው። እሱ ለምን አልነገረሽም አሉኝ። እኔም አልነገረኝም፣ አልነግርሽ አለኝ፣ መታኝ አልኳቸው። ቆይ እሱ ይምጣና አብረን ሄደን ያለውን ነገር እንዲነግርሽ እናደርጋለን አሉኝ። ቆየት ብሎ መጣ። ተናደደ። ጎረቤት ጋር ስለሄድኩ እነሱም በል ንገራት፣ ቤት ካላት አለሽ ከሌለሽ ደግሞ የለሽም በላት አሉት። እሱም አልሰራሁልሽም ንግድ ጀምሬ ነበረ ከሰርኩ ሲል አዙሮኝ ነው የወደኩት። ይሄው እኔም የኩላሊት ህመምተኛ ነኝ።
እጄ ላይ የነበረውን ብር ጨርሼ በሕክምና ምክንያት ወንድሜ ካለበት ከተማ ራቅ ብዬ ሄድኩኝ። ወርቄን ሸጬ ለመኖሪያ ትንሽ ቤት ተከራየሁኝ። መንገድ ላይ ሻይና ችብስ እየሰራሁ ራሴን እያስተዳደርኩ ነው ያለሁት። በስደት 12 ዓመት ነው የቆየሁት። ልጅ የለኝም፣ ትዳር የለኝም። ሀገር ቤት የምትፈለገው ሴት የራሷ ቤት ያላትና ታማሚ ያልሆነች ነው ትላለች እህታችን። እንግዲህ እጅግ በጣም በጣም የሚያሳዝን ታሪክ ነው። እህቶች ምን እንደምል አላውቅም። ምክንያቱም የሚመክረን ሰው አላጣንም። በየሚዲያው እንመከራለን፣ እንመከራለን፣ እንመከራለን። እኛም ደግሞ አሁን ድረስ እንበላለን እንበላለን። ምንም ማድረግ አይቻልም። ለምን እንደሆነ አላውቅም። ብልጥ ሰው በሰው ታሪክ ይማራል። ሞኝ ሰው ደግሞ በራሱ ላይ ሲደርስ እንደዚህ ትማራላችሁ ማለት ነው። ገንዘብ ሰውን ያሳስታል። ገንዘብ በጣም መጥፎና መጥፎ ነገር ነው። እኛም ገንዘባችንን ለቤተሰብ እየላክን እነሱ እንዲፈታተኑ አናደርጋቸው። ምክንያቱም ገንዘብ መጥፎ ነገር ነው። እናንተም መጉዳት ፈልገው ባያጠፉትም እጃቸው ላይ እስካለ ድረስ እሷ እስከምትመጣ እመልሰዋለሁ፣ እሷ እስከምትመጣ ምናምን ብለው በአንዴ እኮ አያነሱትም። ይህን ሁሉ ብር በአንዴ አያነሱትም። ዛሬ የተወሰነ ነገር ያነሳሉ። በሚቀጥለውም ትንሽ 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 ሲባል ያ ነገር እያለቀ እያለቀ ይሄዳል ማለት ነው። እና እባካችሁ ብራችሁን በአካውንታችሁ አስገቡ። በቃ ላደለው እዚህ ሆናችሁ ሰርታችሁ ቤታችሁ አልቆ የቤት እቃ አሟልታችሁ ልክ ሄዳችሁ ሞቀ ቤት ስትገቡ ደስ ይላል። ይሄም ማንም የሚያውቀው ነገር ነው ማለት ደስ ይላል። ቤታችሁ አልቆ ምናምን ገብታችሁ ስትገቡ፣ ልክ ያለቀ ቤት ስትገቡ። ነገር ግን ሁሉ ቤተሰብ አንድ አይደለም። ሁሉ ወንድም እህት አንድ አይደለም። እንደዛ ስለሆነ ከምትቆራረጡ እዚህ ጋር ገንዘባችሁን ታጣላችሁ፣ አንድ በሉ። ሁለተኛ ደግሞ ወንድማችሁን ወይ እህታችሁን ወይ የምትወዷቸውን ቤተሰቦች ታጣላችሁ። በምን? በገንዘብ ምክንያት። ገንዘብ ያቆራርጣል። ገብታችኋል አይደለ? እናንተም እንደዚህ ያደረጋቸውኝ እንደዚህ ያደረግከኝ ማለታችሁ አይቀርም። እነሱም በቃ ደግሞ ምንም ማድረግ አይችሉም። አንዴ ጠፍቷላ፣ ገብታችኋላ። ስለዚህ በራሳችሁ ገንዘብ ከምትጣሉበት በራሳችሁ ገንዘብ ለጸብ ምክንያት ከሚሆናችሁ በቃ በብራችሁ በአካውንታችሁ ብራችሁን አስቀምጡ። ልክ ስትሄዱ በገባችሁ ጊዜ ቢወደድም ጨምራችሁ ያለቀለትን ቤት ትገዛላችሁ። ሁሉ ነገር የተሟላው ማለት ነው። ገብቷችኋል? አንዳንዶቻችሁ ደግሞ ቀድማችሁ ትንሽ ረዘም ላለ ጊዜ የመጣችሁ እና ጠፍታችሁ የምትሰሩ ምናምን በመሀል አገር ቤት ያልገባችሁ አካውንት የለንም የምትሉ ልጆች አላችሁ። እሱ ደግሞ አሁን ላይ ኤምባሲ ሄዳችሁ የፈለጋችሁትን የባንክ አካውንት ማውጣት ትችላላችሁ። ኢትዮጵያ ሳትገቡ ነው የምላችሁ። እና እዚህ ሆናችሁ አካውንታችሁን አውጡ። ከዛ በአካውንታችሁ ላኩ፣ የምትሰሩትን በሙሉ ላኩ። ልክ ሀገር ስትገቡ መርጣችሁ የፈለጋችሁትን ቤት በአቅማችሁ ትገዛላችሁ። አንደኛ እነሱንም አታደክሙም በሉ። ሁለተኛ ደግሞ እንደዚህ እጃቸው ላይ ብር እየላካችሁ አትፈታተኗቸው። ገብቷችኋል? ስለዚህ በዚህ ዙሪያ ብዙ ብዙ ተመክረናል። በቃ ተመካሪው ማን ነው እስከሚባል ድረስ ስለኛ መበላት፣ ስለኛ በባል፣ በጓደኛ፣ በፍቅረኛ፣ በቤተሰብ መበላት የማይታወቅ ያልሰማ የለም ሲጀመር ማለት ብዙዎቻችሁ ታውቃላችሁ። የሁሉም ቤተሰቦች ባይሆኑም አሉ እንደዚህ የሚያጠፉ ማለት ነው። እና አሁን ይሄ ልጅ እህቱ ናት እንግዲህ ሰው ወንድሙን ያላመነ ሌላ ሰው ማንን ሊያምን ይችላል? አስባችሁታል? የሚልከው አሸዋና ድንጋይ እንኳን የሰው ነው። ቦታው ብትሉ እዚህ ደረስኩኝ እንዲህ እንዲህ እያለ እንደውም ብዙ ጊዜ ወንዶች ናቸው ፍቅረኛ ምናምን ነው እንደዚህ ያደርጋል የሚባለው እንጂ የእናት ልጅ ወንድም እንደዚህ ያደርጋል ተብሎ እኔ ሰምቼም አላውቅም። ለመጀመሪያ ጊዜ ስሰማው ማለት ማለት ቢያጠፋም የተወሰነ ሊያጠፋ ይችላል። ወንድ ልጅ እስከሆነ ድረስ እጁ ላይ ብር እስከላካችሁ ድረስ። ግን የውሸት ፎቶ እየላከ እህቱ እዛ እየተሰቃየች፣ ለዛውም እሷ እኮ ያመኛል ትላለች። አሁን ብዙዎቻችን እኮ አንናገርም አይደል? አረብ ቤት ሆነን እያመመን ስንት መከራ ሲቃይ ችለን ቤተሰቦቻችን ሲደውሉ በጣም ደስተኛ ሆነን ስቀን ነው የምናወራቸው። በቃ እኔ ደህና ነኝ እንዳታስቡ በጣም ተመችቶኛል ነው የምንለው። ምክንያቱም እነሱ ማስጨነቅ ስለማንፈልግ ነው። እሷ ግን በቃ ሁሌ በደወለች ቁጥር ወገቤን ያመኛል ትለዋለች፣ እግሬን ያመኛል ትለዋለች። እሱ ግን ቤትሽን ሳትጨርሽ ነበር ሲላት የነበረውና በወንድም መከዳት በራሱ ያማል። ማለት ብሩ መጥፋቱ አንዱ ሆኖ እንግዲህ ለሴት ልጅ ወንድሟ ክብሯ ነው፣ መከታዋ ነው። ገብቷችኋል አይደለ? ወንድም ያላት ሴት ልጅ ወንድሟ መከታ፣ ታላቋም ይሁን ታናሿ መከታዋ ነው። አስባችሁታል? የሚያስከብራት፣ የሚያዝንላት፣ የሚቆረቆርላት፣ ሰው ሲመታት እንኳን በቃ ዘራፍ ብሎ የሚደርስላት ወንድም ነው። እንግዲህ እዚህ ጋር አሞኛል ልመጣ ነው ስትለው እንኳን ቤትሽ ይለቅ ነበር የሚላት ማለት ነው። እና እኔ በሱ አልፈርድም። ማለት ወንድሟን ያላመነች ማንንም በዚች ምድር ላይ ልታምን የምችለው ነገር የለም። ለምን አመነችው አለለም። ምክንያቱም ወንድም እኮ ነው። እኔ እንደ ራሴ ስለማየው ነው ማለት ነው። ወንድሜን በጣም ስለምወድ እና ከዚህ ሁሉ ከምትጣሉ፣ በራሳችሁ ገንዘብ ከምትወዷቸው ቤተሰቦች ከምትቆራረጡ፣ አሁን እቺ ልጅ ከሁለት ነው ያጣችው። እዚህ ጋር ወንድሟን አጣችው፣ እዚህ ጋር ገንዘቧን አጣችው። ይሄ ጊዜዋን እድሜዋን ብዙ ብዙ እሱማ ተውት፣ አስባችሁታል። አሁን ላይ የኩላሊት በሽተኛ ናት። አስባችሁታል። እጇ ላይ ያለውን ነገር ሁሉ ጨርሳ ወርቋን ሸጣ ነው ለጊዜያዊ ቤት የተከራየችው። 12 አመት አረብ ሀገር ሰጥታ ትዳር የለም ልጅ የለም። አሁን ኢትዮጵያ ላይ ገብታ ሻይ ቡና መንገድ ላይ ነው የምትሰራው። እና እህቶች የግድ እናንተ ላይ እስከሚደርስ ድረስ አትጠብቁ። ብልጥ ሰው በሰው ታሪክ ይማራል ማለት ነው። ሞኝ ሰው ደግሞ ራሱ ላይ ሲደርስ እንደዚህ ይማራል። ይሄ ግን ተጎጂ ነው እንጂ ተማሪ አልለው። ምክንያቱም already ደርሶበታል፣ የነገሩ ሰለባ ሆኗል። ያ ማለት ተጎጂ ነው እንጂ ተማሪ አይባልም። ብልጥ ሰው በሰው ሕይወት ይማርና ያ ነገር እሱ ላይ እንዳይከሰት ትምህርት ይወስድበታል ማለት ነውና ብዙዎቻቸው ይመክሩናል ይመክሩናል፣ እኛ ግን ያው ነን ማለት ነው። እና እንዳልኳችሁ ነው። በቃ ቤት መስራቱ ይቅርባችሁ። ይህን ስላችሁ ደግሞ ብራችሁን አጥፉ ማለት አይደለም። በቃ ብሩ ይቀመጥ፣ በቃ በ cash አስገቡ፣ አካውንታችሁ አስገቡ። እዚህም አታስቀምጡ፣ ጓደኛ አትመኑ፣ ከማታውቋቸው ልጆች ጋርም እቁብ እያላችሁ አትግቡ። ምክንያቱም ልክ የራሳቸው ተራ ሲደርስ ይዘውብስ የሚሉ ብዙ ልጆች አሉ፣ ብዙዎች ማለት ነው። ስለዚህ በቃ ያው እኮ ነው እቁብ ተጨምሮ አይመጣም። ራስሽ የጣልሽው እኮ ነው ዙር ገጥሞ የሚመጣው አይደለ? ስለዚህ በ book ሽ ክተቺ። የምር እኔ እቁብ ስደት ላይ የሆነ እቁብ የሚጥሉ ልጆች በጣም የሚገርሙኝ፣ ማለት ተጨምሮ አይመጣም። የራስሽ ብር ነው ዞሮ የሚመጣው። ለምሳሌ 10 ሆናችሁ ስትጥሉ ለጊዜው ተጠራቅሞ ሲመጣ ብዙ ይመስልሻል እንጂ ያው እኮ የምታወጪው ነው እኮ፣ ገብቶሻል። ይሄ ነገር እቁብ ያው ለሚያጠፉ ልጆች ነው። እንደውም ይሄ ብር እጃቸው ላይ ለማይቀመጥ አላለ ዝም ብለው ለሚያጠፉ ደሞዝሽን አንቺ እንደተቀበልሽ በ account ሽ ላኪው። ገብቶሻል። በቃ በ account ሽ እጅ ላይ አንዳንድ ሰው አሁን በቃ ወይ የሆነ ነገር ይጠልባል ወይ ሱቅ ይሄዳል። ብቻ ግን እጁ ላይ ብር ሲኖር የማይበረክትለት ሰው አለና እንደዛ ከሆነ በቃ በ account ኣችሁ መላክ አንደኛ መልሳችሁ ራሱ አታወጡትም። ገብቷችኋል። እቁብ ሲሆን ግን ተራችሁ እንኳን ባይደርስ ጓደኛ አስቸግራችሁ ይሄ መጀመሪያውን እኔ ልውሰደው ልትሉ ትችላላችሁ። ዞሮ ዞሮ ያ የእቁብ ብር እጃችሁ ላይ ይገባል ማለት ነው። እዚህ ጋር ግን እየሰራችሁ ብራችሁን በ account ከሆነ የምትልኩት ብትፈልጉት ራሱ አታገኙትም። Already ገብቷል፣ ኢትዮጵያ ተልኳል። ገብቷችኋል። ለዛ ብር የምታጠፉ ራሱ ከሆነ ልክ እንደተቀበላችሁ የሚያስፈልጋችሁን ብቻ ትንሽ ታነሱና ቀሪውን መላክ፣ ብሩ እዛ ይቀመጥ እንጂ እዚህ ራሱ ጓደኛ አትመኑ። በቃ ይህን ያክል አመት ጓደኛዬ ናት ምናምናም ብላችሁ ስንት ስንት ነው አሁን በየቦታው ይሄ ተበላሁ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ። በቃ ጊዜው ዘመኑ እየከፋ እየከፋ ነው እየመጣ ያለው እና ሰው አትመኑ። በቃ ትዋደዳላችሁ፣ ተዋደዱ፣ ችግር የለውም። ግን ይሄ እስከ ብር ምናምን ነገር ባትነካኩ ደስ ነው የሚለኝ። ማለት በቃ ስናምን እስከ ጥግ ድረስ አይሁን። በቃ ላለ ይሁን እንትን ሊኖረው ይገባል። እኔ ስንት ነው አሁን በጣም እንዲህ አድርጋኝ፣ እንዲህ ይሄን ያክል ብር ወስዳብኝ፣ ይሄን ያክል ምናምን። በቃ ስትዋደዱ ምናምን ነገር የምትጣሉ አትመስሉም። የማታወሩት ሚስጥር የለም፣ የማትበዳደሩት እቃ የለም። ከዛ ስትጣሉ ደግሞ በቃ ትካዳላችሁ ማለት ነው። መከዳት በራሱ ደግሞ ሌላ ቁስል ነው ማለት ነው። የምር እናንተ የምትወዱትና ልክ የምታምኑት ሰው ሲከዳችሁ ብሩ አይደለም የሚቆጫችሁ፣ በቃ መካዳችሁ በራሱ የራሱን ቁስል አለው ማለት ነው። ስለዚህ ብራችሁን ልትዋደዱ ትችላላችሁ፣ ተከባበሩ፣ ተዋደዱ፣ ሴት ጓደኛ ይኑራችሁ፣ ችግር የለውም። ግን ይህን ያክል የአንድ ወር የ2 ወር ደሞዝ አበድሪኝ ስትልሽ حبيبتي no የለኝም ማለት ትችላለሽ። ምክንያቱም ብታበድሪያት ራሱ የሆነ ቀን ልትክድሽ ትችላለች፣ ፈጣሪዋን ካልፈራች ማለት ነው። ከዛ ጓደኛሽንም ታጫታለሽ፣ ብርሽንም ታጫዋለሽ ማለት ነው። ስለዚህ በራሳችሁ ገንዘብ ጠላት አታፍሩ፣ ከሰው አትቀያየሙ እና ብራችሁን በአካውንታችሁ ልካችሁ ኢትዮጵያ ስትሄዱ ያለቀለት ሁሉ ነገር እልቅ ያለለት ቤት ሰርታችሁ ገዝታችሁ መኖር ትችላላችሁ። የግድ እናንተ ቆማችሁ ባታሰሩትም ማለት ነው። እና ሌሎቻችሁ ተማሩ ተማሩ ማለት ነው። እና ትምህርት መውሰድ አለባችሁ ጓደኞቼ፣ እንደምትማሩበት ተስፋ አደርጋለሁ። በእርግጥ ይሄ ነገር ብዙዎቻቸው ይመክሩናል። እውነት ግን ያልተመከርነው ምክር የለም። እኛ ሲደጋገም normal አረግነው እንጂ ሁሉም እየተነሳ የአረብ ሀገርን ሴት ነው የሚመክረው። ሁሉም እየተነሳ የአረብ ሀገር እንዴ! ለምንድን ነው ምክር የሚጀምሩት? እኮ በእኛ እኮ ነው የምር። በቃ ሲገቡ ማናቸውም ማለት ነው ማናቸውም እስከሚፈምሱ ድረስ ራሱ የሚፈምሱበት የአረብ ሀገርን ሴትን በመምከርና አዛኝ መስሎ በመቅረብ ነው። ገብቷቸዋል። ከዛ ግን በቃ የፈለጉበት ደረጃ ሲደርሱ መልሰው የሚነቅፉንና የሚያዋርዱና የሚሰብሩ የሚሰድቡን እኛን የአረብ ሀገር ሴቶችን ነው ማለት ነው፣ መልሰው ማለት ነው። ስለዚህ ለራሳችን ልናውቅ ይገባል። እኛ በጣም ጀግኖች ነን። ገብቷቸዋል። እንደዚህ የምንሸወደውና የምንበላውም ደግሞ ጅል ስለሆንን ሳይሆን ሰውን እስከ ጥግ ድረስ ስለምናምን ነው። ሰውን እስከ ጥግ የሚያምኑ ሰዎች ደግሞ ራሳቸው ታማኝ ስለሆኑ ነው ማለት ነው። ምክንያቱም እንደ ራሳቸው ነው የሚመስለው። አንድ ሰው ሌባ ከሆነ ሁሉም ሰው ሌባ ይመስለዋል። ጀግና ከሆነ ደግሞ ጀግና የሆነ ይመስለዋል። ስለዛ ሰው ሰውን የሚገምተው በራሱ በራሱ ጫማ ላይ ነው ማለት ነው። እና ጓደኞቼ ገንዘባችሁን ያዙ። የሆነ ነገር ስትገዙም በስማችሁ ግዙ ከገዛችሁ። ምክንያቱም ነገ ለሄዳችሁ የኔ ነው አይደለም የሚለው ራሱ እሱ ራሱ ሌላ ጦርነት ነው፣ ሌላ ማለት ነው። እና ራሳችሁን